ምልጃ ነው የሚለው ትርጉም አያስፈልገውም ብለው ሲያስቸግሩን የነበሩ ሰዎች ደርሶ ተርጓሚ የሆኑና ስጋው ደሙ ያለው ለሌላ ነው ለማለት ብሎ ነው የሚሉት ከመቼ ወዲህ ነው ትርጉም የጀመሩት? ማለት ለቁርባን ሲሆን ነው ወይ ትርጓሜ የሚታያቸው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ያልበላ ያልጠጣ ሕይወት እያለ አይ ለማለት የፈለገው ይሉት አላለም። ለማለት የፈለግኩት አላለም። የሚገርማችሁ ከዮሐንስ ወንጌል በጣም ረጅሙ ምዕራፍ ዮሐንስ 6፣ ዮሐንስ 6 ላይ በጣም ረጅም ምዕራፍ ነው። ማለት ሌላ ትርጉም ቢኖረው ኖሮ ለማብራራት በቂ ጊዜ ነበረው። እና ያን ቀን ጌታ ስጋዬን ብሉ ደሜን ጠጡ ሲል ምን ለማለት ፈልጎ ነው? እንዴት ስጋዬን ብሉ ደሜን ጠጡ እንዴት ይላል ብለው አጉረመረሙ። ህዝቡ ማጉረምረም ብቻ ሳይሆን ደቀ መዛሙርቱ ጌታ ሆይ ይህንን ትምህርት ማን ሊሰማው ይችላል? ያስጨንቃል። እንዴት ስጋዬን ብሉ ደሜን ጠጡ እንዴት ትላለህ? ብለው ጠየቁት። ምን አለ ጌታ? ስጋዬ እውነተኛ መብል ነው፣ አሁን እንዳሉን መምህር፣ ደሜም እውነተኛ፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ትርጉም ቢኖረው የሁሉ ሰው ሲታወቅ አይ እኔ እኮ ስጋዬ ያልኩት ልል የፈለግኩት ይል ነበር አላለም፣ አልተረጎሙም። በቃ ስጋዬ ያለው ምኑ ነው? ስጋውን ነው። ደሜ ያለው ደሙን ነው። ከዛ ህዝቡ ሁሉ ጨንቆት ጥሎ ሄደ ትምህርቱን ማለት ነው። ይሄ ነገር አልተዋጠልንም ብሎ ሄደ። ማን ቀረ? 12 ሐዋርያት ቀሩ። ሲቀሩ እናንተስ ልትሄዱ ትፈልጋላችሁ? የዚህ ትርጉም ካልተቀየረ ካላችሁ እናንተም ምን በሉ ሂዱ ሲላቸው ቅዱስ ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። የዘላለም ሕይወትን የሚሰጠው ስጋዬ ደሜ ነው የሚል ቃል አለ። ስለዚህ ወዴትም አንሄድም።
ምዕራፍ 6 ላይ እንሂድ። ስለ ሕይወት እንጀራ ኢየሱስ ባስተማረበት ትምህርት ከቁጥር 35 እንጀምር። የሕይወት እንጀራ፣ እንጀራ ማለት ምንድን ነው? የሚበላ ነገር ነው። የሕይወት እንጀራ ማለት ምን ማለት ነው? ሲበላ ወይም ከበላኸው ምን የሚሰጥ? ሕይወት የሚሰጥ ማለት። ያ እንዲገባን ቀላል ምሳሌ ያሳይቻለሁ አይደል? የሕይወት እንጀራ ማለት ከበላኸው ሕይወት የሚሰጥ ሲሆን ያን ለመረዳት የሚገድል እንጀራን ማሰብ ነው። የሚገድል ወይንም የተመረዘ ነገር ወይንም ክልትው አድርጎ የሚገድል ነገር፣ የሚገድል እንጀራ፣ የሞት እንጀራ ማለት ምን ማለት ነው? ከበላኸው መሞት ውዴታ ነው ግዴታ? ከበላኸው መሞት ምንድን ነው? ግዴታ ነው። መጀመሪያ ለመብላት፣ ከበላህ ግን ትሞታለህ። የሞት እንጀራ። ልክ የህይወት እንጀራ ሲባል ከበላኸው ምን ትሆናለህ? በህይወት መኖር ምን ይሆናል? ግድ ይሆናል። ኢየሱስ ምን አለ? የሚበላኝ ከእኔ የተነሳ፣ ከእኔ የተነሳ፣ ከእንጀራው የተነሳ ማለት ነው። እንጀራው የማይጠፋ ወይንም እንጀራው ለማይጠፋ ህይወት የተሰጠ መብል ስለሆነ ለሚጠፋ መብል አትስሩ፣ አትድከም፣ church አትምጣ። ለሚጠፋ ነገር ከሆነ የምትኖረው አትምጣ። ምን አስለፋ? ገና ለገና ያልተጨበጠ የሚጠፋ ህይወት ይዘህ በእጅ እንቁላል በማንኪያ የምትጫወት ከሆነ ለሚጠፋ መብል አትስራ፣ ለሚጠፋ መብል አትድከም። ኢየሱስ ነው ያለው፣ ለሚጠፋ መብል አትስሩ። እየተበላ ከነዓን የማያስገባ እንጀራ ከሆነ አትልፋ። ሙሴ ባመጣው ከሰማይ ወርዶ በልተህ ግን ከነዓን ማትገባ ከሆነ ጥቅሙ ምንድን ነው? አወሩለት አባቶቻችን መና በምድረ በዳ በሉ። እሱኛው እንጀራ በልተኸውም ከነዓን አያደርስህም፣ በልተህም ትሞታለህ። ይሄ የሚጠፋ እንጀራ ወይም የሚጠፋ ወንጌል፣ የሚያጠፋ ወንጌል፣ መጨረሻው ማይታወቅ ወንጌል ለምን ትበላለህ? መስፍን ሙሴ ነው ኢየሱስ ነው? ምረጥ። ለሚጠፋ መብል አትስሩ። That በልተህ በልተህ ከነዓን አትደርስም። እኔ ግን ከሰማይ የወረድኩ የሕይወት እንጀራ ነኝ። የሚበላኝ ከእኔ የተነሳ ለዘላለም አይጠፋም። የሚገርመው ነገር እሱ ብቻ መሰለ እንዲህ? ሞቶ እንኳን ያ ክርስቲያን የተባለው የበላው ሰውዬ ሞቶ ኢየሱስ የተጠቀመበት ቃል በአማርኛ ላይ ትንሽ መግለጥ አልቻለም። አማርኛው ግን እኔን የበላኝ ቢሞት እንኳን በዚያው ሰዓት በሕይወት አለ አለ። እንዴት አንተ በእኔ የሚያምን አይሞትም ትላለህ? አብርሃም፣ ይስሐቅ፣ ያዕቆብ እንኳን ሞተው የለም ወይ? እንዴት ነው አንተ በእኔ የሚያምን? That means አበላሉ ማመን ስለሆነ ማለት ነው። በጥርስ አትበላውም፣ በእምነት ነው የምትበላው። በትንሽ ገበታ ላይ አይደለም። እሱኛው ያኛውን የሚያሳይ ነው። ያ አንዴ የምትበላው እንጀራ ነው። የቀረበውም ትልቅ መስቀል ላይ ነው። በውርደት መስቀል ላይ የቀረበ እንጀራ ነው። ቅዱስ ገላው ነው። በጥርስ የሚታኘክ መስሏቸው እንዴት ነው የምናኝከው? እንዴት ዘግናኝ ትምህርት ነው ሲሉት፣ no, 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 no፣ ስጋ ለምንም አይጠቅምም። That means መታችሁ እየተሯሯጣችሁ ውይ የበላኝ ይድናል ብሏል ብላችሁ አኝ ያረ ብዘነጥሉኝም አትድኑ። ለዓለም የምሰጠው እንጀራ ስጋዬ ነው። መስቀል ላይ ሰጠው። በዛ በታላቅ ተራራ ላይ የእግዚአብሔር ግብዣ ቅልጥም የሞላበት፣ ወይን ጠጅ የሞላበት የቅዱሱ መሲህ ሰውነት ቀረበ። ያንን የሚበላ ከእርሱ የተነሳ አይጠፋም። እስቲ ኢየሱስ አይጠፋም በሉ። ኢየሱስ በሉ ለዘላለም ሕይወት የማይጠፋ መብል ነው። ድገሙ በእናታችሁ ደስ ይላል። ኢየሱስ በሉ ለዘላለም ሕይወት የማይጠፋ መብል ነው። እሱን ሲያብራራ ኢየሱስ እንዲህ አለ። ቁጥር 35 ልክ እንዲህ ሲላቸው ሰዎቹ እንዳሉ ታውቃላችሁ። ቁጥር 34 ላይ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። በስማም መቼ ስጠን? ዘወትር ዘወትር። ኢየሱስ ግን ስንቴ የምትበሉት ነው አለ? አንዴ አንዴ ከበላኸው ከዛ በኋላ ለዘላለም አትራብ። አንዴ ከበላሁት በሉ ለዘላለም የሲኦል ፍርሃት የገሃነም ፍርሃት የለም። አንዴ ከበላሁት በሉ በጽድቅ በዘላለም ሕይወት በእግዚአብሔር ነገር ተሞልቻለሁ። አንዴ በላ ለመቼ ነው የሚበላው? ለዘላለም። የጌታ እራትማ ሁሌ ነው የምንቆርሰው። እኛ church እንደውም አሁን ትምህርት ከእንደና ይደገም ተብሎ እንጂ በየሳምንቱ ነበር የምንቆርሰው። ያኛው አንዴ የምትበላው አንዴ ከበላኸው ለዘላለም ለዘላለም። ከዛ በኋላ ጽድቅ ረሃብ፣ የጽድቅ ጠኔ አያዞርህም፣ አትንከራተትም። አንዴ የሚበላ ለዘላለም አይራብም። አሁን ሊያብራራው ነው። ኢየሱስም እንዲህ አላቸው። ሰዎቹ ምን አሉ? አኛኝ መስሏቸው ዘወትር ስጠን ማለት በየቀኑ እንመጣለን፣ አንተም ይህን እንጀራ ስጠናል አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። የሕይወት እንጀራ እኔ ነኝ። የሕይወት እንጀራ ምንድን ነው ብያቸዋለሁ? ከበሉት ከእርሱ የተነሳ ከምግቡ የተነሳ የበላውን ሰውዬ በሕይወት የሚያኖር እንጀራ ነው። የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ ከቶ አይራብም። በእኔ የሚያምን ሁልጊዜ ከቶ አይጠማም። አበላሉን አያችሁ? የሕይወት እንጀራ እኔ ነኝ ብሎ እንዴት እንደምንበላው ወደ እኔ የሚመጣ ከቶ አይራብም። ማናቸውም ሰው ወደ ኢየሱስ በመምጣት ኢየሱስን ይበላዋል እና ለዘላለም ከቶ ምን አይልም፣ አይራብም። እንዴት እንደምንጠጣው እዩ። በእኔ የሚያምን ሁልጊዜ ከቶ አይጠማም። አያችሁ አጠጣጡን። በኢየሱስ የሚያምን ሰው ኢየሱስን ምን ብሎታል? ጠጥቶታልና ለዘላለም አይጠማም። ወደ እርሱ መጥታችኋል፣ ወደ እርሱ መጥታችኋል፣ በልታችሁታል፣ በእርሱ አምናችኋል፣ ጠጥታችኋል። ስለዚህ ከዚህ የተነሳ ከዘላለም ሕይወት አንጻር ያለቀ